እግዚአብሔር ይመስገን። ጌታ ኢየሱስ ክርስቶስን እናመሰግናለን። በዛሬው ዕለት በጣም ብዙ በረከት ነው የተባረክነው። እግዚአብሔርን እናመሰግናለን። እና ዛሬ የኢየሱስ ክርስቶስ መምጫ ቢሆን ኖሮ ምናልባት ስንት እጅ እንደምንሄድ እኔ አላውቅም፣ ግን የምንሄድ መሰለኝ በጣም። እና ኢየሱስ ይባረክ። ኢየሱስን እናመሰግናለን። እና ጌታ ኢየሱስ ክርስቶስ እንግዲህ ዛሬ በእንደዚህ አይነት ጉባኤ ዕለት ምናልባት ቢመጣ እንዴት ጥሩ ነበረ። እግዚአብሔርን እናመሰግናለን። ጌታ ኢየሱስ ክርስቶስን እናመሰግናለን። እንኳን ሁላችሁም ለመምጣት አስቻላችሁ ኢየሱስ ክርስቶስ ስላለው ጌታ ኢየሱስ ክርስቶስ እንደሚረዳን አምናለሁ። ሁላችንም ለእግዚአብሔር ቃል ክብር ቆም ብለን የእግዚአብሔርን ቃል እናነባለን። ከሕዝቅኤል ምዕራፍ 33፣ ሕዝቅኤል ምዕራፍ 33። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ ለሕዝብህ ልጆች ተናገር፣ እንዲህም በላቸው፣ ሰይፍን በምድር ላይ ባመጣው ጊዜ በምድር ሕዝብ መካከል ሰውን ወስደው ለራሳቸው ጉበኛ ወይም እረኛ ቢያደርጉ፣ እርሱም በምድር ላይ የመጣውን ሰይፍ ባየ ጊዜ መለከቱን ቢነፋ ሕዝቡንም ቢያስጠነቅቅ፣ የመለከቱን ድምፅ የሚሰማ ሰው ባይጠነቀቅ፣ ሰይፍ መጥቶ ቢወስደው ደሙ በራሱ ላይ ይሆናል። የመለከቱን ድምፅ ሰምቶ ስላልተጠነቀቀ ደሙ በፊቱ ላይ ይሆናል። ቢጠነቀቅ ኑሮ ነፍሱን ባዳነ ነበረ። ጉበኛው ግን ሰይፍ ሲመጣ ቢያይ መለከቱንም ባይነፋ ሕዝቡም ባያስጠነቅቅ፣ ሰይፍ መጥቶ አንድ ሰው ከእነርሱ ቢወስድ እርሱ በኃጢአቱ ተወስዷል፣ ደሙን ግን ከጉበኛው እጅ እፈልጋለሁ ይላል የእግዚአብሔር ቃል። እግዚአብሔርን እናመሰግናለን። ዛሬ ኢየሱስ ሊመጣ ደርሷል የሚል ቀኑ ስለደረሰ ምልክት ስለሆነ፣ እግዚአብሔርን የሚያስቀይም ነገር ሲሰራ ስለሆነ የሚመጣው፣ የሚፈርደውም በዚያ ዕለት ስለሆነ፣ ታስታውሱ እንደሆነ፣ በደንብ አድርጋችሁ አንብባችሁት እንደሆነ፣ እግዚአብሔር በዝሙት ርኩሰት ምክንያት በኖህ ዘመን ሰው በመፍጠሬ ተጸጸትኩ ብሎ እግዚአብሔር ተጸጽቶ ምድሪቷን እንዳጠፋት እና የቀረው ዓለም ደግሞ መጨረሻ ላይ ሊጠፋ ላለው እንዲህ የተዘጋጀ ዓለም እንደሆነ መጽሐፍ ቅዱሳችን በደንብ ይነግረናልና፣ በዚያ ዘመን እግዚአብሔር በቁጣ እንዲመጣ ያደረገው ዋናው ምክንያት የግብረ ሰዶም ኃጢአትና ሰዎች በርኩሰት መንገድ መሄዳቸው ነበረና ያ ምልክት ደግሞ እዚህ መጽሐፍ ቅዱሳችን ውስጥ አንድ ትልቅ ነገር ይናገራል። ከፍተኛ ነገር ነው። ምዕራፍ 17 ሉቃስ ወንጌል ላይ ያ የኢየሱስ ክርስቶስ መምጣት ያፋጥነዋል። ለደቀ መዛሙርቱም እንዲህ አለ ይላል። ከቁጥር 22 ጀምሬ ባነበው፣ ከሰው ልጆች ቀኖች አንዱን ልታዩ የምትመኙበት ወራት ይመጣል፣ አታዩትምም። እነርሱ እነሆ በዚህ ወይም እነሆ በዚያ ይሏችኋል፣ አትሂዱ፣ አትከተሏቸውም። መብረቅ በርቆ ከሰማይ በታች ካለ ከአንድ አገር ከሰማይ በታች ወዳለው ወደ ሌላ አገር እንደሚያበራ የሰው ልጅ በቀኑ እንዲሁ ይሆናል። አስቀድሞ ግን ብዙ መከራ እንዲቀበሉ ከዚህም ትውልድ እንዲጣሉ ይገባል። በኖህ ዘመንም እንደሆነ በሰው ልጅ ዘመን ደግሞ እንዲሁ ይሆናል። ኖህ ወደ መርከብ እስከገባበት ቀን ድረስ ይበሉና ይጠጡ ያገቡና ይጋቡም ነበረ። የጥፋቱም ውሃ መጣ፣ ሁሉንም አጠፋ። እንዲሁም በሎጥ ዘመን እንደሆነ ይበሉ ይጠጡም ያገቡም ይሸጡም ይተክሉም ቤትም ይሰሩ ነበረ። ሎጥ ከሶዶም በመጣ ጊዜ በወጣበት ቀን ግን ከሰማይ እሳትና ዲን ዘነበ፣ ሁሉንም አጠፋ። የሰው ልጅ በሚመጣበትም ቀን እንዲሁ ይሆናል። በዚያንም ቀን በሰገነት ያለው በቤቱ ያለውን ዕቃ ሊወስድ አይውረድ፣ እንዲሁም በእርሻ ያለው ወደ ኋላ አይመለስ።
የሎጥን ሚስት አስቧት ይላል የእግዚአብሔር ቃል። እና የሎጥ ሚስት እንደምታስታውሱት በመጽሐፍ ቅዱሳችን ውስጥ በዘፍጥረት ምዕራፍ 19 ላይ አንድ ነገር እንዳትይዙ፣ የመጨረሻ የፍርድ ሰዓት ስለደረሰ እቃችሁንም ይዛችሁ ልትሄዱ አትችሉም፣ ጊዜ የለም፣ ሰዓት የለም እና እግዚአብሔር ፍርዱን የሚያፈስበት ደቂቃ አሁን ሊያልፍ ትንሽ ደቂቃ ነው የቀረው። ስለዚህ ወደ ኋላም አትዩ፣ ቀጥ ብላችሁ ወደምትድኑበት መንገድ ብቻ ተመልከቱ ተብሎ ነበረ የተሰበከላቸው። እንደ ቀላል ነበረ ያዩት፣ እንደ ዋዛ ነበረ ያዩት። እና በዛ ጊዜ ሞት የፈሩ ሰዎች ሎጥና ሁለቱ ሴቶች ልጆቹ ብቻ ሲያመልጡ፣ የሎጥ ሚስት ግን በኋላዋ ስለነበረ ትልቅ ነገር፣ ስለ ከብቶቿም፣ ስለ ላሞቿም፣ ስለ ወተቱም፣ ስለ ቤቷ ኑሮም፣ ስለ ያላቸው ሀብትና በረከት በጠቅላላ እንዳለ መተዋቸው ስላስጨነቃት ወደ ኋላ ተመለሰች። የእግዚአብሔር ቃልም ደግሞ ኢየሱስ ክርስቶስ ለመምጣት እንዲፋጠን ከሚያደርጉት አንዱ ስለ ትዳር ማሰብ ነው ይላል። ምንድነው የሚለው ሉቃስ ወንጌል ላይ? ወደዛ ተመልሰን ምዕራፍ 21 ላይ ምልክቶቹ እዛ ውስጥ ደረጃ በደረጃ ተፈጽመዋል። አንደኛው ምልክት ምንድነው? የአሕዛብ ዘመን እስኪፈጸም ድረስ እስራኤል በዓለም ሁሉ በአሕዛብ ሁሉ ይበተናሉ ይላል። እና ተበትነው ለ1900 ዓመት በመላ ዓለም ውስጥ ተበትነው ኖሩ። የአሕዛብ ዘመን ካለቀ በኋላ በ1948 ዓመተ ምህረት በፈረንጅ አቆጣጠር ወደ ሀገራቸው ተመለሱ። በ1967 ዓመተ ምህረት በፈረንጅ አቆጣጠር ደግሞ ኢየሩሳሌምን፣ ያቺ የተስፋውን ከተማ ያዙ። በ6 ቀን ጦርነት ከአረብ ጋር ትግላ ገጥመው እና በዚያ ጊዜ የአሕዛብ ዘመን አበቃና የእስራኤል ወደ አገራቸው መመለስ የኢየሱስ ክርስቶስ የመምጣቱ ዋና ዋዜማ እንደሆነ መጽሐፍ ቅዱስ ይናገራል። ከዛ ጋር ደግሞ በዓለም ላይ ያሉት ምልክቶች በጠቅላላ እያንዳንዳቸውን በቁጥር ብንመለከታቸው እየተፈጸሙ እንዳሉና በመጨረሻው ደግሞ ትልቁ ሊፈጸም የሚገባውና የኢየሱስ ፍርድ እንዲያፋጥን የሚያደርገው ይሄ ልክ በሰዶምና በኖህ ዘመን የነበረ የዝሙት አይነት ተግባር ሲከናወን ማየት ነው። እና አሁን በዓለማችን ውስጥ በከተማችንም ውስጥ በግልጽ ዝሙት በአደባባይ ሰው እያየ እንደ ከብት መፈጸም አለበት የሚሉ ብዙ የዚህ ነገር አፋጣኞች እየተከሰቱ ናቸው። ብዙ ሰውም ተጨንቋል፣ ብዙ ቤተሰቦችም ተጨንቀዋል። እና አሁን ሰው ሁሉ ራቆቱን ወደሚሄድበት ዓለም ውስጥ እየገሰገስን ያለነው። ምናልባት ዛሬ ወይም ደግሞ በዚህ በስብሰባችን በ3 ቀናት ውስጥ ኢየሱስ የመጣ እንደሆነ ተዘጋጅታችኋል ወይ? ለመሄድ ትችላላችሁ ወይ? ወይስ የያዛችሁ ነገር አለ ወይ? እና እዚህ መጽሐፍ ቅዱሳችን ውስጥ በጣም የሚገርማችሁ ነገር በፀሐይና በጨረቃም በከዋክብት ምልክት ይሆናል ይላል። የአሜሪካ ሳይንቲስቶች፣ ሌሎችም ሳይንቲስቶች በጣም የተጨነቁበት ትልቁ ነገር ኃይለኛ ኮከብ በመገስገስ ላይ ነው ወደዚህ ወደ ምድር፣ እና የት ነው የሚወድቀው፣ ምንስ ማድረግ ይገባናል የሚል ትልቅ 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 ሁከት ነው ያለው በአሜሪካ በአዋቂዎች ደረጃ። ለሰው እንዳይነገር በሬዲዮም በልዩ ልዩ መንገድ እንዳይደረግ እየተከለከለ ነው ያለው። ለምን? በጣም ኃይለኛ ጭንቀት የሚለቅ ነገር ነው። መጽሐፍ ቅዱሳችን ግን በራእየ ዮሐንስ ላይ በግልጽ ተናግሯል። አንድ ሶስተኛ በባህር ያሉት መርከቦች ሁሉ ይወድማሉ ነው የሚለው መጽሐፍ ቅዱስ። አንድ ሶስተኛ ደግሞ በባህር ውስጥ ያሉት ይሞታሉ እና አንድ ሶስተኛው ወደ ደም ይለወጣል፣ ባህሩም እንደዚህ ይሆናል። እና ብዙ ታላላቅ ነገሮች፣ ምልክቶች ሁሉ እየተፈጸሙ ናቸው። ግን ለመሄድ ተዘጋጅታችኋል ወይ? ኢየሱስ ዛሬ ቢመጣ ለመሄድ ተዘጋጅታችኋል ወይ? ወይስ ወደ ኋላ የሚጎትታችሁ ነገር አለ ወይ? ወይስ ይህን ዓለም የሚሰራው ነገር ለጥፋት እንደሆነ ሳታውቁ ቀርታችሁ ትከጅላላችሁ ወይ? ይህን ዓለም ለመምሰል ትከጅላላችሁ ወይ? እና የሚያስደንቃችሁ ነገር ነው። አሁን ሳይንቲስቶች በቅርብ ጊዜ አንድ ሲያስተላልፉ ሰምታችሁ እንደሆነ ምንድነው ያሉት? ምናልባት ቢቻል ለመበተን በኃይለኛ መሳሪያ መጥቶ ለማድቀቅና በግዙፍነቱ ከወረደ ዓለምን ሊያጠፋ ስለሚችል ምናልባት እየቀነስን በኃይለኛ መሳሪያ እየመታን ብናፈነዳው ይቻል ይሆን ወይ የሚል ነው ያላቸው። ትንሽ ለማጽናናት የሚናገሩት ንግግር ነው፣ ግን የሚሆን ነገር አይደለም። ምክንያቱም መጽሐፍ ቅዱስ ያ ኮከብ ሲወድቅ የባህር አንድ ሶስተኛ፣ በባህር ውስጥ ያሉት መርከቦች ደግሞ የጦር መርከቦችም ሆኑ የማንኛውም አንድ ሶስተኛው ይጠፋሉ ስለሚል ይሄ ነገር ሊሆን በሰማይም ያለው ምልክት እየተፈጸመ ነው። በሌላ በኩል ደግሞ የሚገርማችሁ ነገር አንድ የኢየሱስ ክርስቶስ ማን ነው የክርስቶስ ክርስቶስ ነው የሚለው የክርስቶስ ነብይ ነኝ ብሎ ኃይለኛ የሆነ ግርግር ተነስቷል በዓለም ውስጥ። እና ምንድነው የሚለው እሱ አንድ ስሙም እዚህ ምናልባት የሚያስፈልግ ቢሆን ቤንጃሚን ክሌሬ የሚባል ሰውዬ ነው። እና ይሄ ሚስተር ቤንጃሚን ምንድነው የሚያወራው? ክርስቶስ ከመጣ ብዙ ሺህ ዓመት ሆኖታል። በሂማላያ ተራራዎች ውስጥ ብዙ ሺህ ዓመት ሆኖታል ከመጣ። ግን አሁን በ1977 ዓመተ ምህረት በፈረንጅ አቆጣጠር ወደ ፓኪስታን ሄዷል። አሁን ስራውን ሊጀምር ነው እና መጽሐፍ ተጽፏል። የክርስቶስ ምጽአት የሚል መጽሐፍ ጽፏል። ያንን መጽሐፍ ለማስተዋወቅ ብቻ በአሜሪካን ሬዲዮዎችና በልዩ ልዩ ቦታዎች $200,000 ነው የፈጀው ለማስታወቂያ ብቻ፣ መጽሐፉን ለማስተዋወቅ $200,000 ቀላል ነገር አይደለም። በአምስት አባዙት በኢትዮጵያ ብር በጣም ብዙ ብር ነው የሚሆነው። ምክንያቱም መጽሐፍ ቅዱስ ብሏል ብዙ ሐሰተኞች ነቢያት ይነሳሉ። እና ደግሞ በዚህ በተሰሎንቄ ላይ አንድ ጥቅስ ብናነብ በጣም ሁለተኛ ተሰሎንቄ ከቁጥር 5 4 ጀምሬ እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለው ሁሉ ሰዎችም የሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚ እርሱ ነው። ገና ከእናንተ ጋር ሳለሁ ይህንን እንዳልኋችሁ ትዝ አይላችሁምን? በገዛ ራሱ ጊዜ የሚገለጥ ዘንድ የሚከለክለውን አሁን ታውቃላችሁ። የአመጽ ምስጢር አሁን ይሰራልና ብቻ ከመንገድ እስኪወገድ ድረስ አሁን የሚከለክል አለ። በዚያም ጊዜ ጌታ ኢየሱስ በአፉ መንፈስ የሚያጠፋው ሲመጣም በመገለጡ የሚሽረው አመፀኛ ይገለጣል። ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት በተአምራት ሁሉና በአምልኮት በሐሰተኞች ድንቆችም በአመፅም መታለል ሁሉ እንደ ሰይጣን አሰራር ነው። ስለዚህም ምክንያት በእውነት ያላመኑ ነገር ግን በአመፃ ደስ ይላቸው የነበሩ ሁሉ ፍርድን እንዲቀበሉ ሐሰትን ያምኑ ዘንድ እግዚአብሔር የስህተትን አሰራር ይልክባቸዋል ይላል። ይሄ ነገር ዋዜማው ይደርሳል ከመባል አልፎ ሆኗል። አሁን የምንጠብቀው ምንድነው? ምናልባት አረቦች ተሳክቶላቸው እስራኤልን የያዙ እንደሆነ ወይም ደግሞ የባቢሎን መንግስት እንደ ድሮ ኃይሉን አጠናክሮ ይህን ሰውዬ ያነግስ እንደሆነ ማንም አያውቅም። ማንም አያውቅም። ምክንያቱም የእግዚአብሔር ቃል ሲናገር ምንድነው የሚለው? የባቢሎን መንግስት በተነሳ ጊዜ የዓለም አንድ ሶስተኛ ህዝብ ይጠፋል ነው የሚለው መጽሐፍ ቅዱሳችን። የዓለም አንድ ሶስተኛ ህዝብ ያጠፋል። ከዚያ በኋላ ኃይሉን እንግዲህ ሊይዝ ይችላል ማለት ነው። ሰይጣን ከዛ ይፈታል ነው የሚለው መጽሐፍ ቅዱስ ራእይ ዮሐንስ ላይ። ሰይጣን ከባቢሎን ይፈታል። እሱ ሰይጣን ከተፈታ በኋላ የዓለም አንድ ሶስተኛ ህዝብ ይጠፋል። እንግዲህ ዛሬ የምንፈልገው ነገር ምንድነው? የዓለም ነገር ከሆነ እግዚአብሔር ከዓለም ጋር ሊጣላ ነው እየመጣ ያለው። ዓለምን ሊያቃጥል ነው የሚመጣ ያለው። ሌላ ሌላ ነገር ሉቃስ ላይ እንደተናገረው ምንድነው ያለው? በጣም የሚያስደንቅ ንግግር ነው የሚናገረው። ሉቃስ 21 ላይ እንደዚህ ይላል ቁጥር 34 ነገር ግን ልባችሁ በመጠጥ ብዛትና ስለ ስካር ስለ ትዳርም በማሰብ እንዳይከብድ ያ ቀንም በድንገት እንዳይመጣባችሁ ለራሳችሁ ተጠንቀቁ። በምድር ሁሉ ላይ በሚቀመጡ ሁሉ እንደ ወጥመድ ይደርስባቸዋልና። ወጥመድ አለ፣ እዚህ አካባቢ ወጥመድ አለ የሚል ወሬ ብትሰማ ኑሮ ወፍ ወይም ሌላ አይነት ነገር በዛ አታልፍም ነበር። ግን የጎበጠ እንጨት መስሎ ያታልላል። ረግጣ ስትሄድ ይጠልፍና ይዛታል። ሰውም አርዶ ይበላታል። እና በጣም ከፍተኛ የሚያስጨንቅ ዘመን ላይ ደርሰናል። እኔና እናንተ ተዘጋጅተናል ወይ? ኢየሱስ ሊመጣ ነው። ምልክቶቹንስ እየተጠነቀቅን ነን ወይ? አሉ የሚነኩ የሚያዙ ነገሮች ሊኖሩ ይችላሉ። በጣም ከባድ የሆነ ችግር ነው ያለው እና በዓለም ላይ እንዴት እንደሚደረግ በጣም አስቸጋሪ ነው። ስለዚህ የራእይ ዮሐንስንም ምዕራፍ 13 ላይ ያለውም የምልክቱ የ666 ምልክቶችም በየንግድ አቅጣጫው በየኩባንያው በጠቅላላ አሁን ለምሳሌ አውስትራሊያ National Bank ምልክቱ 666 ነው። የእስራኤል የቴሌኮሙኒኬሽን ማዞሪያ ምልክቱ ማነው? ይሄ ማዞሪያው ራሱ 666 ነው። ማዞሪያው ራሱ አሁን እኛ ጋር 99 ነው አይደለ? እነሱ ጋር ግን 666 ነው። ጉዳችን ፈጠን። ስለዚህ በጠቅላላ በሙሉ እየታጠርን ነው ያለነው። የኢየሱስ ክርስቶስ መምጫ ደርሶ ነው ያለው እንጂ ገና ነው ብላችሁ ተዝናንታችሁ የዓለምን ዝቃጭ ነገር እየነካካችሁ ነው ያላችሁት ወይስ ራሳችሁን እያዘጋጃችሁ ነው ያላችሁት? የሎጥን ሚስት ብታስቧት ብዙ ነገር የራሷ ነው። ወደኋላ የመለሳት ነገር የራሷ ነው፣ ንብረቷ ነው። ከብቶቹም ንብረቷ ናቸው። በቤቷ የነበረው ንብረት የራሷ ነው። ትዳሯ በቃ መፍረሱ ነው። ኑሮዋ መፍረሱ ነው። እንደ በፊቱ ጎንፎ ላትበላ ነው። እንደ በፊቱ ወተት ላትጠጣ ነው። እንደ በፊቱ በቃ ያ ሁሉ የነበረው ሀብት በጠቅላላ ባዶ ሊሆን ነው። እና ይሄን ሁሉ እግዚአብሔር ከብቶቼን ልያቸው፣ እንዲሁ አንዴ አንዴ ልያቸው፣ ሀብቴን ልየው፣ ኑሮዬን ልየው፣ ትዳሬን ልየው፣ ልቧ የተቀመጠበትን ነገር ሁሉ አሸነፋት። እና እኔና እናንተ ልባችን የተቀመጠው የት ላይ ነው? የሚገርማችሁ ነገር ጌታ ኢየሱስ ይባረክ። ሃሌሉያ። አሁን credit card ኦች በጠቅላላ 666 ማህተም ካላቸው በምን አድርጎ ነው ሰው የሚነቃነቅ? እንደገና ደግሞ ኮምፒውተሮቹ ራሳቸው the image the beast ብለው ስም ከሰይጠዋል። አሁን the image ምንድነው ስራው? ለ beast መልእክት ይሰጣል። Beast ደግሞ ገንዘቡን ይቆጣጠራል። ኢኮኖሚ በሙሉ ጠቅላላ centralized ይሆናል። አውሮፓ በሙሉ አሜሪካም ሳይቀር ራሻም ሳይቀር ሌሎች ዓለማት በጠቅላላ አፍሪካ እንኳን ያው በመዳፏ ውስጥ ነው። ሁሉም ነገር ይቆጣጠርና አንድ monetary fund ይኖራል። ከዚያ በኋላ ሰው ሁሉ በሰልፍ ወደዛ ይሰግዳል። በግዱ ደግሞ ገንዘብ ማስቀመጥ ስላለበት በሌላ ነገር መንቀሳቀስ ስለማይችል ሰውም ረሃብ ላይ ስለሚወድቅ ገንዘብ የያዘም ደግሞ ሊነጠቅ ስለሚችል በወረቀት ነው የሚንቀሳቀሰው። ስለዚህ እኛ ኢየሱስ መድረሱን በር ላይ እንዳለ አያውቀናል ወይ? ሁሉ ነገሩ በጠቅላላ አንድ ነገር የቀረ ነገር የለም። ደግሞ የሚላችሁ ነገር ምንድነው መሰላችሁ? አንድ ትልቅ ነገር አለ እዚህ ውስጥ። በፀሐይና በጨረቃም በከዋክብትም ምልክት ይሆናል። በምድር ላይ አሕዛብ ከባህሩና ከሞገዱ ድምፅ የተነሳ እያመነቱ ይጨነቃሉ። ሰዎችም ከፍርሃትና በዓለም የሚመጣበትንም ከመጠበቅ የተነሳ ይደክማሉ። ምን ሊሆን ነው? አሁን አንድ ሶስተኛ ንብረት ወደመ። ነገ ደግሞ አንድ ኮከብ እየበረረ እየመጣ ነው፣ እሬቶ የሚባል፣ እሱም ደግሞ ሲወድቅ ምን ሊሆን ነው? ያኛው ደግሞ እየበረረ ነው፣ እንቅስቃሴ ጀምሯል። ሰማዩ እየተናወጠ ነው። ሰማይ ተናውጧል። አሁን ሕጉን አልጠበቀም። ሳይንቲስቶቹም ደግሞ እግዚአብሔር ይህንን ነጋሪ እንዲሆኑ ምን ሰጣቸው? ይሄ መመርመሪያ ከዋክብት፣ የከዋክብትን አድራሻ፣ የከዋክብት መናጋት፣ የከዋክብት ስራቸው መነቀል ከነበሩበት የእግዚአብሔር system ወደ መውደቅ system መለወጣቸውን እያሳዩ እየነገሯቸው አሁን ለዓለም ምን ብለን እናውጅ ይህን ነገር? ይሄ የምስራች አይደለ ነገር፣ የጥፋት ምልክት ነው። ግን ምን ቢደረግ ይሻላል? መሳሪያ ይሰራና ኮከቦቹ ሲመጡ እናፈንዳቸውና እንበትናቸው ነው ያለው solution አሁን። እና በመጨረሻ ዘመን ደግሞ ክርስቲያን መሳይ አደገኛ ሐሳዊ መሲህ ወይ አማኝ ነኝ የሚል የአብርሃምን መስመር የሚጠራ አንድ ነገር ብቻ እንደሚሆንና ያገባኛል ብሎ ወደ ኢየሩሳሌም እንደሚገባ አትጠራጠሩ። ባለፈው ጊዜ እኛ ወደ እስራኤል ሀገር ሂደን በነበርን ጊዜ እኛ ሁለት ወይራዎች ነን ብለው፣ ሁለት ነቢያት ነን የተላክን ወይራዎች ነን ብለው ሲሰብኩ ነበር። እና ሌላ አሜሪካን ሀገርም ብዙ ሐሳዊ መሲህ፣ ብዙ እኔ ክርስቶስ ነኝ የሚል ማዕት ቁጥር የለውም። ግማሹ ራሱን እየገደለ ያልቃል። ሰይጣኑ ደግሞ ትንሽ እድሜም ሊሰጣቸው አልቻለም። እና በዚህ ሁኔታ ነው ያለችው ዓለም። ገብቷችኋል ወይ? ዓለም በዚህ ሁኔታ ነው ያለችው። እና ዛሬ በዚህ በስብሰባችን በጉባኤያችን ላይ እግዚአብሔር ለመገኘት ፈቅዶ ከሆነም ስንቶቻችሁ ታጨበጭቡለታላችሁ? አሜን። ኢየሱስ ይባረክ። ሊወስደን ማለቴ ነው እኮ፣ ሊወስደን። ምናልባት ቤት የረሳችሁት ነገር አለ። አትውሰዱ ብሏል መጽሐፉ። እቤት ተመልሳችሁ አትውሰዱ ብሏል። ወደ ቤት አትመለሱ። ኢየሩሳሌም ተከባ ስታዩ ወደ ቤት ተመልሳችሁ ዕቃ አትውሰዱ። ብር ረስታችኋል፣ አያስፈልግም። ወደ ሰማይ ብር አይሄድም። አሜን ሃሌሉያ። ልጅ ረስታችኋል፣ እሱ ከተዘጋጀ በዚያው ይነጠቃል። ግድ የላችሁም፣ በዚያው እዛ ትገናኛላችሁ። ሚስት ረስታችኋል፣ ትሄዳለች በዛ ተዘጋጅታ ከሆነ። ባል ረስታችኋል፣ እሱም ይሄዳል ከተዘጋጀ። ሌላ ነገር የረሳችሁ፣ ሱቃችሁ ረሳችሁት፣ ሱቃችሁ አይሄድም። መኪናችሁ ረሳችኋት፣ አትሄድም። ሌላ ሌላ የረሳችሁትም ነገር እንዳለ ትዝ ያላችሁ ነገር ወደ ኋላ እንዳይመልሳችሁ እንደ ሎጥ ሚስት የሎጥን ሚስት አስቧት፣ ተዘጋጁ፣ አስቧት። ምክንያቱም እሷም የንዋይ ነገር ነው፣ የምድር ነገር ነው ያስቸገራት። እዛ ጋር እግዚአብሔር ያለ አልመሰላትም። እዛ ጋር ከሄድን በኋላ ምን እንበላለን? እዛ ጋር እግዚአብሔር አለ አለ የለም? እዛ ጋር እግዚአብሔር አለ። ሰው በልቶት የማያውቀውን እንጀራ ትበላላችሁ፣ ሰው ቀምሶት የማያውቀውን መልካም ነገር ትበላላችሁ ነው የሚለው የእግዚአብሔር ቃል። እና የእግዚአብሔር ቃል ምን ይላል? አምላክህን ለመገናኘት ተዘጋጅ፣ ቀኑ ደርሷል፣ የቀረ ነገር የለም። ስለዚህ ከንቱ ሐሳብ እያሰብክ ሌላም ሌላም ነገር እያሰብክ አንድ ጥቅስ ቆም ብለን ብናነበው ደስ ይለኛል። ተሰሎንቄ ምዕራፍ 4፣ አንደኛ ተሰሎንቄ። እንግዲህ በቀረውስ ወንድሞች ሆይ ልትመላለሱ እግዚአብሔርን ደስ ልታሰኙ እንዴት እንደሚገባችሁ ከእኛ ዘንድ እንደተቀበላችሁ እናንተ ደግሞ እንደምትመላለሱ ከፊት ይልቅ ትበዙ ዘንድ በጌታ በኢየሱስ እንለምናችኋለን እንመክራችሁማለን። በጌታ በኢየሱስ የትኛውን ትእዛዝ እንደሰጠናችሁ ታውቃላችሁና ይህ የእግዚአብሔር ፈቃድ እርሱም መቀደሳችሁ ነው። የእግዚአብሔር ፈቃድ ምንድነው? በየደቂቃው መቀደሳችን ነው። የመነጠቂያ ዋና መሳሪያው እሱ ነው። ያለ እርሱ ጌታን ማየት አይቻልም ተብሎ ተጽፏልና። ስለዚህ ጌታን ለመቀበል የተዘጋጃችሁ ሰዎች ተቀደሱ። በመንገድ ላይ የምታዩት ነገር የሚታይ ነገር አይደለም። የምትሰሙት ነገር የሚሰማ ነገር አይደለም። ሊዳስሳችሁ የሚቀርባችሁ ነገር ሊዳስስም የሚገባው ነገር አይደለም። ሁሉ ነገር ርኩስ ነው። የኢየሱስ ክርስቶስን መምጣትና ከዓይኑ ለማስወገድ ፍርድ ለመስጠት የሚያቻኩል ነገር ነው የምታዩት በከተማችን። ምልክቶቹ ሁሉ እየተፈጸሙ ነው። ዘር ከዘር ጋር አይዋደድም፣ ፍቅር ከሁሉም ትርቃለች ብሏል መጽሐፍ ቅዱስ። ጎሳ ከጎሳ ጋራ፣ ሌላ ሌላ ከሌላ ጋራ፣ ሌላ ከሌላ ጋራ አይዋደዱም። ለምን? የመጨረሻው ሰዓት ምልክቶች ናቸው። እኛ ግን ታዘናል። ኦሮሞም ካለ መውደድ፣ ትግሬም ካለ መውደድ፣ ጉራጌም ካለ መውደድ፣ ወላይታም ካለ ፉጋም ካለ መውደድ፣ ቀጥቃጭም ካለ መውደድ። አይንጠልጠሉባችሁ፣ ሰው የሚያንጠለጥላቸው ኪታቦች አይንጠልጠሉባችሁ ነው ኢየሱስ የሚለው። ጣሏቸው። ይሄ ፉጋ ነው፣ ይሄ ባሪያ ነው፣ ይሄ ማንትስ ነው፣ ሊሄድ ነው ኢየሱስን ለብሶ ከእናንተ ጋር አይቀርማ፣ አይቀርም። ምናልባት ከፉጋዎች ወይም ከቀጥቃጮች ወይም ከባሪያዎች በዛ ያለ ሰው ይሄድ እንደሆነ ማን ያውቃል? የእግዚአብሔር ፈቃድ እርሱም መቀደሳችሁ ነውና ከዝሙት እንድትርቁ እግዚአብሔርን እንደማያውቁ አሕዛብ በፍትወት ምኞት። ይሄ በጣም እንድንጠነቀቅበት የሚያስፈልግ ነገር። ለመነጠቅ ከፈለጋችሁ ማለት ነው። ያልፈለገ ሰው መችስ ጆሮ ዳባ ልበስ ነው የሚለው። እንደ አሕዛብ ልማድ የሚከጅላችሁ ነገር አለ ወይ? አሕዛብ የሚያደርጉት ነገር ለማድረግ ትፈልጋላችሁ ወይ? አሕዛብ የሚያዩትን ቴሌቪዥን አይታችሁ በቤታችሁ ውስጥ ስራ ላይ ልታውሉት ፈቃደኞች እየሆናችሁ ናችሁ ወይ? የረከሳችሁ ናችሁ ወይ? ለመነጠቅ ቆይ ብላችኋል ወይ? ራሳችሁን አስቆይታችሁታል ወይ? ቆይ አሕዛብ ያዩት ምንድን ነበር? አሕዛብ የሰሩት ምንድን ነበር? እስቲ ቁጭ ብለን ስንጸልይ የእግዚአብሔርን ቀን እያቻኮልን ከምንከርም የአሕዛብ እስቲ መስማት ረክሷል፣ በመዳሰስ ረክሷል፣ በመመኘት ረክሷል፣ በሌላ ሌላ ነገር በመጎምጀትም ረክሷል፣ በልዩ ልዩ ነገር ረክሷል። የእግዚአብሔር የመምጣት ነገር እንደ ዋዛ ይቆጥራል። ስጋ እንደ ዋዛ ነው የሚቆጥረው፣ እንደ ዋዛ ነው። እኔ ይህንን ዓለም ሳላይ እንዲህ ሳልሆን እንደነገሌ ሳልሆን እንደነገሊት ሳልሆን እና እገሌና እገሌ ያዩትን ነገር ዓለም ሳላይ አይ ዓለም ሳታይ አለፈች ይላሉ ሰዎች። ዓለም ሳታይ አባቶቻችን እናቶቻችን ምን ይላሉ? በወጣትነቱ ሰው ከሞተ አይ ዓለም ሳትቀምስ ሳታይ የሚረባ ይመስላችኋል። ስለዚህ አያችሁ ተሳስተዋል፣ አይናቸው ተሳስተዋል፣ ጆሮአቸው ተሳስተዋል፣ ሐሳባቸው ተበላሽተዋል፣ ረክሰዋል። እሺ ቁጭ በሉ፣ እግዚአብሔር ይስጥልኝ። ከዝሙት እንድትርቁ እግዚአብሔርን እንደማያውቁ አሕዛብ በፍትወት ምኞት አይደለም እንጂ ከእናንተ እያንዳንዱ የራሱን ዕቃ በቅድስና ሰው እንደሚያደርገው ሳይሆን በቅድስና ከሚስቱም ጋራ በቅድስና ከባሏም ጋር በቅድስና ከእጮኛችሁም ጋር በቅድስና ለመነጠቅ ከፈለጋችሁ ማለት ነው። ካልፈለጋችሁ የራሳችሁ ጉዳይ። ከእናንተ እያንዳንዱ የራሱን ዕቃ በቅድስናና በክብር ያገኝ ዘንድ እንዲያውቅ አስቀድመን ደግሞ እንዳልናችሁና እንደመሰከርንላችሁ ጌታ ስለዚህ ነገር ሁሉ የሚበቀል ነውና ማንም በዚህ ነገር አይተላለፍ። ማንም ስንቱ ነው ያለው? ማንም በዚህ ነገር አይተላለፍ። ከዛሬ ጀምሮ ምናልባት ለእግዚአብሔር መነጠቅ ቀን አሁን ማታም ሊሆን ይችላል፣ በ11 ሰዓትም ሊሆን ይችላል። እኔ አላውቅም መቼ እንደሚሆን፣ ግን ነገሮች ሁሉ አልቋል። ትንቢቶች ሁሉ ተፈጽመዋል።
ጦርም የጦርም ወሬ በየቦታው ትሰማላችሁ ብሏል፣ ሆኗል። ረሃብም ብሏል። ሳይንቲስቶች አሁን የሚያወሩልን በጣም ከፍተኛ መርዶ ነው። የዓለም 1/3 ምድረ በዳ ይሆናል እያሉ ነው የሚያወሩ። አሁን የሚዘራበት ያለው አሁን የሚያበቅል ያለው ነገር ወደ ምድረ በዳነት ይለወጣል ብለው ይናገራል። ስለዚህ እነዚህ መርዶ ነጋሪዎች ራሳቸው ለራሳቸውም ተጨንቀዋል፣ ሌላውም ያስጨንቃሉ። ግድ ነው ደግሞ መስማት ይገባልና። እኔና እናንተ ደግሞ ቤዛችን እንደደረሰ አውቀን ከዓለም ርኩሰት ጆሮቻችንን፣ ዓይኖቻችንን፣ እጆቻችንን፣ ጣቶቻችንን፣ ልባችንንም አእምሯችንንም ማዳን አለብን። ማዳን አለብን። ከወደ ዓይናችሁ የምትረክሱ ሰዎች ከዛሬ ጀምሮ ከነፍሳችሁ ጋር ብትቆራኙ ይሻላችኋል፣ ብትያያዙ ይሻላችኋል። እስከ ዛሬ ድረስ ከስጋችሁ ጋር ስለሆነ ዝምድናችሁ ስጋና ደም የእግዚአብሔር መንግስት አይወርስምና ለምን ወደ መንፈሳችሁ መንፈስ ከመንፈሳችሁ ጋር ለምን አይዛመድም? ለምን መንፈሳችሁን ታስጨንቃላችሁ? ለምን ገሃነመ እሳት የሚባል ዓለም ሰው የማይፈልገው ዓለም ለአጋንንት ብቻ የተዘጋጀ ዓለም እናንተ ለምን ትፈልጉታላችሁ? አትፈልጉት። የሚፈለግ ዓለም አይደለም። ስለዚህ ነው ጌታ እዚህ ላይ ስለዚህ ነገር ሁሉ የሚበቀል ነውና ማንም በዚህ ነገር አይተላለፍ፣ ወንድሙንም አያታልል፣ ለርኩሰት ሳይሆን እግዚአብሔር ለቅድስና ጠርቶናልና። እንግዲህ የሚጥል ሰውን የጣለ አይደለም፣ መንፈስ ቅዱስን በእናንተ እንዲኖር የሰጠውን እግዚአብሔርን ነው እንጂ። እህትህን አታታልል። ወንድም ወጣቶች እህትህን አታታልል፣ ወንድምሽን አታታሊ። ብታታልሉ የምታታልሉት በውስጣቸው ያለውን መንፈስን እግዚአብሔርን ነው። አትታለሉ። እናንተ ደግሞ ልዩ ልዩ መጥፎ ቴሌቪዥን ልጆቻችሁን እየመረዛችሁ ቤተሰቦቻችሁን የምትመርዙ ሰዎች አትታለሉ። እግዚአብሔር ለዛ ዋጋ ያስከፍላችኋልና ዋጋውን አትችሉትም። የአሁኑን የቆሻሻውን የርኩሱን ኪራይ ዋጋ ማነስ አይደለም ማየት ያለባችሁ። እሱ የሚያስከፍላችሁን ማየት የሚያስከፍላችሁን ነውር ነው። ማየት የሚያስከፍላችሁ ነውር ገሃነመ እሳትን የሚያክል ዋጋ ነው ያለው። አንድ ፈረንጅ ሲናገሩ ምን አሉ? Little mistake can kill you ይላል። ትንሽ ስህተት ልትገድልህ ትችላለች። መኪና ስትነዳ ህጉ 180 ዲግሪ እያየህ ሂድ ነው። ከርቀት 180 ዲግሪ ከተቻለ አይን፣ አለዚያ ቢያንስ ቢያንስ 90 ዲግሪ እያየ መሄድ አለ። እንዲህ ካየህ አትጋጭ። አለዚያ ግን ወደዚህ መለስ ስትል መኪናው መብረሩ አልቀረ እየበረረ ነውና ከአንድ ግድግዳ ጋር ተላትመህ ነፍስህን ታጣለህ ነው። Little mistake can kill you ማለት። እንደገና ደግሞ የአንድ ምሽት ባልሆነ ቦታ ማምሸት የመነጠቅ ቀን ትሆንና ንስሐ የሌላት ቀን ደቂቃ ትሆንና ትልቅ ትልቅ ስህተት ናት። ምን አለ ቆሻሻ ቆሻሻ መሆኑን ካወቅን መጣል ምን አለ? ቆሻሻ ነው አይደለ? ቆሻሻ ነው አይደለ? ቆሻሻ ነው። ዓይንን አታርክስ፣ ጆሮን አታርክስ፣ እጅን አታርክስ። እግዚአብሔር ከቅድስና ጋር ብቻ ነው ዝምድና፣ ቅዱስ ነውና። ስለዚህ እንዘጋጅ፣ ጌታን አምላካችሁን ለመገናኘት ተዘጋጁ ይላል አሞጽም ሲናገር። ይህም ደግሞ ማስጠንቀቂያ ባትነግር ወዮልህ ይላል ሰባኪን ደግሞ ኢየሱስ መምጣቱ እንደደረሰ 1 2 3 ብሎ አስሯጭ የሚያሮጥ ሰው እንደሚባል ነገር ላይ ነው ያለን። ስለዚህ ነገ ከነገ ወዲያ ምናልባት በከዋክብትም በፀሐይም በጨረቃም የምትሰሙት ወሬ ምን ያህል በቃ በፍጥነት ነው እየወረደ ያለው ይሄ ኮከብ ምናልባት የትኛው ውቅያኖስ ላይ እንደሚወድቅ ወይም የትኛው ዓለም ላይ እንደሚወድቅ እኛ አናውቅም። በጣም ከባድ ነገር ሊሆን ይችላል።
ስለዚህ እግዚአብሔር እንዲረዳን ምናልባትም እዚህም ከወደቀ አንድ ነገር ነው። ሁለተኛው መልአክ ነፋ፣ በእሳትም የሚቃጠል ታላቅ ተራራን የሚመስል ነገር በባህር ተጣለ። የባህርንም ሲሶ ደም ሆነ። በባህርም ከሚኖሩት ሕይወት ካላቸው ፍጥረታት ሲሶ ሞተ፣ የመርከቦቹም ሲሶ ጠፋ። ሶስተኛው መልአክ ነፋ ይላል። ምዕራፍ 8 ላይ ነው ያለው ራእየ ዮሐንስ። ሶስተኛው መልአክ ነፋ፣ እንደ ችቦም የሚቃጠል ታላቅ ኮከብ ከሰማይ ወደቀ፣ በወንዞቹም በውሃም ምንጮች ሲሶ ላይ ወደቀ። የኮከቡም ስም እሬቶ ይባላል። የውሃውም ሲሶ መራራ ሆነ። መራራም ስለተደረገ በውሃው ጠንቅ ብዙ ሰዎች ሞቱ። አራተኛው መልአክ ነፋ፣ የፀሐይም ሲሶ፣ የጨረቃም ሲሶ፣ የከዋክብትም ሲሶ እና የጨረቃ ሲሶ የከዋክብትም ሲሶ ተመታ። የእነዚህም ሲሶ ይጨልም ዘንድ የቀንም ሲሶ እንዳያበራ እንዲሁ የሌሊት። አየሁም እንደ ንስር በሰማይ መካከል እየበረረ በታላቅ ድምፅ ሊነፉ ያላቸውን የሶስቱን መላእክት መለከት ስለሚቀረው ድምፅ በምድር ላይ ለሚኖሩ ወዮላቸው፣ ወዮላቸው፣ ወዮላቸው ሲል ሰማሁ ይላል። አሁን ይህንን ነው እየተፋጠነ ነው እያሉ ሳይንቲስቶች የሚነግሩን ያለ። እና በምድር ላይ ያሉ ሰዎች ሁሉ ለቅሶ፣ ዋይታ፣ ጫጫታ፣ ጭንቀት ነው የሚተርፋቸው። አንዱ ከጀመረ ጀምሮ ቀጥሎ ያሉትም እየተከታተሉ የሚወርዱትን ሁሉ በፍጥነት የሚወርዱ ያሉትን ሁሉ ሲጠብቁ ምድሪቷ በጭንቅ በቴሌቪዥን በሌላ ሰው ሁሉ ቴሌቪዥን ልክ አሁን እኔን እያያችሁ እንዳላችሁ ቴሌቪዥን ወደሚያይበት ቦታ ነው የሚሄድ፣ ወደ ጸሎት ቤት አይሄድም። የት አካባቢ ሊሆን ይሆን የሚወድቀው? ሳተላይት የሚያቀብለውን ነገር እያየ ቁጭ ብሎ መጨነቅ ነው የሚሆነውና ይሄ ነገር ሲሆን ኢየሱስ መምጣቱ ነውና ተጠንቀቁ። እስቲ እግዚአብሔር ቢረዳን እንድንወስን እስቲ በመታለልም ላይ ያላችሁ ከዛሬ ጀምሮ ራሳችሁን አታታልሉ። ንስሐ ብንገባ ይሄ ስብሰባ መጀመሪያ ከእግዚአብሔር ጋር የምንታረቅበት ስብሰባ እንዲሆን፣ ከዚያ በኋላ በሚቀጥለው ስብሰባችን መጨረሻም ይሁን መሀል ላይ ኢየሱስ ቢመጣ ሁላችን ለመሄድ ዝግጁ እንድንሆን ስለሚያስፈልግ ጌታ ሆይ በቃኝ፣ ማታለሉም መታለሉም በቃኝ ብለን እስቲ እንደው ቁጭ ብላችሁም ይሁን ቆማችሁም ይሁን እንደወደዳችሁ አድርጋችሁ ብቻ በእውነት በእውነት ግን መሆን አለበት። በእውነት መሆን አለበት። ከእግዚአብሔር ጋር እናስታርቅ ራሳችንን። ከንቱ የሆኑትን ነገሮች ሁሉ እንመን፣ ከንቱ ናቸው፣ አይጠቅሙንም። የማይጠቅም ነገር አይጠቅምም። መጽሐፍ ቅዱስን ባናምን ሳይንቲስቶችን እንመን። ምናልባት መጽሐፍ ቅዱስ ማመን ያቃተው ሰው እሺ ሳይንቲስቶችን ምን ይበላቸው? ኢየሱስ አንተ ተአምራት ሰሪ ነህ። ክብር ላንተ እንሰጣለን ጌታ ኢየሱስ፣ እንገዛልሃለን። አቤቱ በምህረትና በቸርነት ተመልከተን ጌታ ኢየሱስ ክርስቶስ ሆይ፣ ክፉ ከሆነው ከአሁኑ ዓለም ያድነን ዘንድ እንደ አምላካችንና እንደ አባታችን ፈቃድ ራሱን ሰጠ ተብሎ ተጽፏልና ጌታ ኢየሱስ፣ ይህ ዓለም ጌታ ኢየሱስ ክርስቶስ ሆይ በጭንቅ ላይ እንዳለ ይህንንም ጥበብ የሰጣቸውን ጥበብ ሁሉ አንተ ለእኛ ስለገለጥከው እናመሰግንሃለን ጌታ ኢየሱስ። ጥበብንም የሰራህ አንተ ነህ፣ እውቀትንም ያዘጋጀህ አንተ ነህ ጌታ ሆይ። በመጨረሻ ዘመን እውቀት ይበዛል ተብሎ ተጽፏልና እንደ ቃልህ ዛሬ የሰጣቸውን ጥበብና እውቀት ባሳያቸው ነገር ሁሉ በቅዱስ ቃልህ ላይ በብዙ ሺህ ዓመት በፊት የተጻፈውን ነገር እያረጋገጡልን ነው። እኛም ደግሞ እንድንዘጋጅ ልባችንን ካንተ ጋር እንድናስታርቅ አንተን አምላካችንን ጌታ ኢየሱስ ለማስደሰት ሳይሆን ራሳችን ወደምንደሰትበት ዓለም ለመዞር እንድንችል ጌታ ኢየሱስ ለእያንዳንዳችን ልብ አንተ ተናገር። የአይነ ልቦናችንን አንተ አብራው፣ በምህረት ተመልከተን።
በዋዛ በፈዛዛ ጊዜው አልፎ በከንቱ ጌታ ኢየሱስ ክርስቶስ ሆይ ጊዜያችን ወደ ዘላለም ጥፋት እንዳይሄድ አቤቱ በምሕረትና በቸርነት የልቦናችንን ዓይኖች አብራ፣ በመንፈስ እርዳን። ተአምራት ሰሪ ነህና ኢየሱስ፣ መፍጠር የምትችል አምላክ ነህና እዚህም ያልተዘጋጀች ነፍስ ካለች ጌታ ኢየሱስ ክርስቶስ ሆይ አምላኳን ለመቀበል ለመዘጋጀት እንድትችል ኢየሱስ የመዘጋጀት መንፈስ አንተ ስጥ። አቤቱ ታላቅ አምላክ ነህ፣ አንተ መሐሪ ነህ፣ አንተ አባት ነህና እልከኛ ልብ፣ እልከኛ መንፈስ ከኛ አርቅ በኢየሱስ። እልከኛ ልብ፣ እልከኛ ዓይን፣ እልከኛ እጅ፣ እልከኛ እግር፣ ወዳልተፈለገ የሚገሰግስ ልብ፣ ወዳልተፈለገ የሚገሰግስ እግር፣ ወዳልተፈለገ የሚዘረጋ እጅ፣ ወደማይፈለገው ነገር የሚመለከት ዓይን ሁሉ ጌታ ኢየሱስ ሆይ አንተ ትማርከው ዘንድ ትችላለህ፣ ትለውጠው ዘንድ ትችላለህ። ስለ ምሕረትም እናመሰግንሃለን። ለአንተ ክብር ኢየሱስ አንተ እርዳን፣ በመንፈስ እርዳን ጌታ ኢየሱስ። ሃሌሉያ። ኢየሱስ ተመስገን፣ ስምህ ይባረክ። ኢየሱስ አንተ እርዳን በኢየሱስ ስም፣ በኢየሱስ ስም።